በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ፣ ከምድርም እስከ አርያም፣ ከሰሜንም እስከ ደቡብ ቅድመ ዓለም የነበረ፣ ዓለምን ሁሉ ፈጥሮ የሚገዛ፣ ዓለምንም አሳልፎ ለዘላለም የሚኖር፣ ጥንትና ፍጻሜ የሌለው፣ መጀመሪያውና መጨረሻው የማይታወቅ፣ በመንግስቱ ሽረት የሌለበት፣ በሕይወቱ ሞት የማይታሰብ፣ በባህሪው ክፋት የሌለ፣ በስጦታው ንፍገት የማይገኝ፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የሚኖር፣ የነገስታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ በጊዜው የሚያፈራርቅ፣ ለስራውም አማካሪ የማይሻ፣ ሁሉ በፈቃዱ የሆነ፣ ሰውና መላእክትን ፈጥሮ የሚገዛ፣ ሰማዩን በከዋክብት ያስዋበው፣ አሁን ደግሞ ሰማዩን በደመና የሸፈነው፣ ምድርን በአረንጓዴ በልምላሜ ያለበሰው፣ ተራራዎችን በአበባ ያስጌጠ፣ የምድርን ስፋት በስንዝሩ የሚመጥናት፣ የባህርን ውቅያኖስ በእፍኙ የሚለካ፣ ሰማይ መንበሩ ነው፣ ምድርም የእግሩ መረገጫ፣ ሁሉ በእርሱ የሆነ ሕያው አምላክ ኃያል ጌታ፣ ያልነበረውን እንደነበረ የነበረውን እንዳልነበረ የሚያደርግ፣ ደካማውን ብርቱ ብርቱውን ደካማ፣ ባለጤናውን ድዌ ድዌውን ባለጤና፣ ባለጸጋውን ድሃ ድሃውን ባለጸጋ የሚያደርግ ሕያው አምላክ ኃያል ጌታ፣ አቤቱ ለአንተ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባሕር በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ፣ ሕያው ስምህ፣ ኃያል ስምህ የተመሰገነ ይሁን። አይ ድምፃችሁ ቅዱስ ሕዝብ፣ የእግዚአብሔር በጎች፣ የእግዚአብሔር መንጋ፣ ልዩ ሕዝብ፣ የተባረካችሁ ሕዝቦች፣ የተለያችሁ ሰዎች፣ እውነተኛ ፍቅር፣ እውነተኛ ፍቅር እየጨመረ የሚሄድ፣ የማይቀዘቅዝ የማይጠፋ ፍቅር፣ ብዙዎች ታላላቅ አባቶች እናቶች የተደነቁበት፣ ምሳሌ ያልተገኘለት ፍቅር በአውደ ምሕረቱ ያላችሁ ወገኖቼ፣ በእውነት የእግዚአብሔር ሰዎች፣ ክቡራንና ክቡራት ገዳማውያን መነኮሳትና መነኮሳያት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የዓለም ባለውለታዎች፣ ባሕታውያን፣ መናንያን፣ ዓለም በቃኝ ብላችሁ በሰፊ ሀብታችሁ ከሞቀ ቤታችሁ ከእናት ከአባት ከእህትና ከወንድም ከቤተሰብ ተለይታችሁ በደስታ ፈንታ መከራን፣ በመብላት በመጠጣት ይልቅ ረሃብን፣ ችግርን፣ ስቃይን፣ ግፍን ለመቀበል አገር ለቃችሁ የጌታን መስቀል ተሸክማችሁ ግፍና መከራ እየተቀበላችሁ መንግስተ ሰማያት ቀርባለችና ንስሐ ግቡ እያላችሁ ወንጌል በመስበክ የኖራችሁ ባሕታውያን፣ የዓለም ባለውለታዎች፣ እንዳሁኑ መምህራኖች ሳይበዙ፣ ሰባክያኖች በየከተማው በየገጠሩ በየአድባራቱ በየገዳማቱ በውጭም በውስጥም ሳይኖሩ በዚች ዓለም ላይ የተጣላውን የጥል ግድግዳ እያፈረሳችሁ ክምርና ቤት እንዳይቃጠል፣ ንጹሕ ደም እንዳይፈስ፣ ታሪክ እንዳይበላሽ ለሰላም የቆማችሁ ባሕታውያን፣ ሰባክያነ ወንጌል ባሕታውያን፣ ዓለምን በወንጌል ያረሰረሳችሁ ባሕታውያን፣ የዓለም ባለውለታዎች፣ መናንያን፣ ሽማግሌዎች፣ አባቶች፣ ባልቴቶች፣ እናቶች፣ አረጋውያን፣ የአገሬ ጀግኖች ጎልማሳዎችና ወጣቶች፣ የአገሬ ልጆች ጎልማሳዎችና ወጣቶች፣ መመኪያዎች፣ አክሊሌና ክብሬ፣ መመኪያዎችና መኩሪያዎቼ፣ ጎልማሳዎችና ወጣቶች፣ ይልቁንም እንዲህ ዘወትር የምንቀበልበት መከራ የምናይበት እንዲህ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አወጣኸን ብሎ ነቢዩ እንደተናገረ ዘወትር ግፍ የምንቀበልበት የማይሞተው ስራ የማይቀበረው ታሪክ ተተኪ የሆናችሁ ዛሬ በወላጆቻችሁ እቅፍና ጀርባ የምትገኙ እንዲሁም ገና ከማህፀን ያላችሁ ለጊዜው የዛሬ አበባዎች ነገ ፍሬዎች በወላጆቻችሁ እቅፍና ጀርባ ያላችሁ ሕፃናት ሁሉ የከበረ ሰላምታ፣ የተወደደ ሰላምታ፣ ምንም እንኳን እኔ በዚህ ታላቅ ጉባኤ መካከል ቁሜ መናገር የሚገባኝ ሰው ባይሆንም ከእውቀት እውቀት፣ ከጉልበት ጉልበት፣ ከሀብት ሀብት የሌለኝ ባዶነቴ የታወቀ ሰው ብሆንም ይቅርታ በመጠየቅ ሰላም እግዚአብሔር ከሁላችን ጋር ይሁንና እንኳን ለዚህ ለታላቁ ሐምሌ 19 2017 አደረሳችሁ አደረሰን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? እነሆ በእሳትና በውሃ መካከል አሳለፍከን። ይሰማችኋል ወገኖቼ? ይሰማችኋል ናፍቆቶቼ? 30 ቀን ተለያይተን አናውቅም ነበር። አሁን ግን ያው እንደምታዩት ሆነ። ሁሉም በእግዚአብሔር ፈቃድ እንጂ በእኔ ፈቃድ አይደለም። እኔስ ደካማ የሞተ ውሻ የምመስል ጭንጋፍና የተናኩ የተዋረድኩ ሰው አንሰ ፄዋ ኮሰ። እኔ ትል ነኝ፣ ሰው አይደለሁም። በሕዝብ ዘንድ የተናኩ በሰው ዘንድ የተዋረድኩ። መዝሙር 21 ከቁጥር 6 ላይ አመድና ትቢያ የምመስል ሰው፣ አፈር የተሸከምኩ ከጭቃ የተሰራሁ ደካማ ሰው። ዘፍጥረት ምዕራፍ 18 ቁጥር 27። ሐዋርያው ቅዱስ ጳውሎስም አለ ከሐዋርያት ከአገልጋዮች ሁሉ የማንስ ጭንጋፍ የምመስል ሰው ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8። ወገኖቼ በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍትም አወጣኸን። ማን ነው ከሰማዕታት በሰላም ያረፈ? ከጻድቃን ከቅዱሳን በሰላም ያረፈ ማን ነው? ከዚህ ዓለም በሰላም የተሰናበተ ማን ነው? ልዩ ምልክቱን ተመልከቱት። እነሆ በስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ የሚለው መለኮታዊ ቃል እስከ ዓለም ፍጻሜ ይቀጥላል። በእውነት በጽድቅ የእግዚአብሔርን ስም የሚጠሩ ሁሉ ስለ ቅዱስ ስሙ መከራ ይቀበላሉ። ትላንትም ያው ነበር፣ ዛሬም ነገም ይቀጥላል። ስሙን በመጥራት ብቻ ነው። የጌታን ስም የሚጠራ በስሜ በሕዝብ መካከል፣ በስሜ በሰው መካከል፣ በስሜ በአሕዛብ መካከል የተጠላችሁ ትሆናላችሁ። ወንጌላዊ ማቴዎስ ወንጌለ መንግስት እንደጻፈው በማቴዎስ ወንጌል ምዕራፍ 24 ቁጥር 9-10 ላይ፣ በማቴዎስ ወንጌል ምዕራፍ 10 ቁጥር 22 በስሜ በሰው ሁሉ የተጠላችሁ ትሆናላችሁ። ታዲያ 7500 ዘመን 7517 ዘመን ያስቆጠረው ታላቁ ዘንዶ የቀደመው እባብ ዲያብሎስ የተባለው ሰይጣን ጥላቻው ከስራ ጋር እንጂ ስራ ካልሰራንማ ይስማማዋል። ስራ ሳንሰራ አሉባልታ ስናወራ ከዋልንለት፣ ያለ ስራ ቁጭ ብለን እግራችን ዘርግተን ጫት በመቃም ሲጃራ በማጨስ ጊዜያችን በከንቱ ካለፈ ምን ገደደው እሱ? ምንስ ያጣለዋል? እንዲህ ባለው ሁኔታ ላይ ተስማምቶ ይቀጥላል። የሚፈጥረው ግጭትም የለም፣ ድምፁም አይሰማም። ስራ ካልሰራ የማይሞት ስራ የማይቀበር ታሪክ ለማስቀመጥ እንኳን መስራት ስናስብ ግን ዘንዶ ይወራጫል፣ እባቡ ያፏጫል፣ አንበሳው ያገሳል፣ ቀበሮዎች ይሯሯጣሉ፣ ተኩላዎች ይፈነጫሉ። ከስራው ጋር ነው ጠብ ወገኖች። ስራ ከሌለ ምን ጠብ አለ? ሰይጣን እኛ ስራ ካልሰራን አይጣላንም፣ አይነካንም። ስራ ስንሰራ ነው የሚራወጥ፣ የሚሯሯጥ፣ የሚወራጭ። ስራ የምንሰራ ከሆነ ስራ አይወድም፣ ጸላዔ ሰናያት ይላሉ አባቶቻችን፣ የቀደሙ አባቶች። እንዲያው በዛው በህዝብ ዘንድ የመልካም ስራ ጠላት ደግሞ ይሄ ነው ሰይጣን። መልካም ስራ አይወድም፣ መልካም ሀሳብ አይወድም፣ በጎ ሕሊና ያለውን ሰው አይወደውም። ይሄ ነው ጠቡ፣ ልዩነት የለውም ወገኖች። ልዩነቱ ይሄ ነው። አሁን ሰው እንደው በዓለም ያሉት ሰዎች በደንበር ይጣላሉ። በእርሻ ምክንያት መሬታቸው ከመሬታቸው ሲገናኝ በዓለም ያሉ ሰዎች ለምሳሌ አሁን ገበሬው ናቡቴ በአንደኛ ነገሥት ምዕራፍ 21 ከቁጥር 1 እስከ 15 ድረስ ነው። አክዓብ መሬትህን ስጠኝ በገንዘብ ወይም በለውጥ ብሎት ነው። የአባቶችን ርስት አልሰጥም፣ ከአያቶቼ ቅድመ አያቶቼ የወረስኩትን መሬቴን አልሰጥም አለ ገበሬው ናቡቴ። በዚህ ምክንያት ኤልዛቤል በሐሰት ምስክር ሁለት ምናምንቴ የሐሰት ምስክሮችን ከሸንጎ መካከል አስቀምጣ ናቡቴ ገበሬው እግዚአብሔርንና ንጉሱን ሰድቧል ብላ በሐሰት አልተሳደበም፣ መሬቴን አልሰጥም ነው ያለ። ሕይወትማ በእውነት የእግዚአብሔር ሰዎች የሚደርስባቸውን ችግር እያያችሁ ማልቀስ ማዘን ያስፈልጋል። እናንተ ላይ ያልደረሰበት ምክንያት ስራ ስለሌለ ሊሆን ይችላል። ካልሰራችሁ አይጣላችሁም፣ ካልሰራችሁ አይጠይቅ አይፈልጋችሁም። ሰይጣን ቁጭ ብለህ ከተቀመጥ ምን ያጣለዋል? ታዲያ አቤል ምን ሆኖት ነው የሞተ? እናስተውል። አቤል ይህች ዓለም ጠበበቻቸው። ይህ ሁሉ ፍጥረት የያዘችው ዓለም አዳምና ሔዋን ቃየልና አቤልን መሸከም አቃታት። መሸከም አቤልን መሸከም ጠበባት፣ አልቻለችም። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየል ልቡ ክፉ ስራው መጥፎ ነበርና ምኑን ይመልከተው? ስራው ክፉ ነው፣ ልቡም ጠማማ ነው። ምኑን ይመልከተው? እንዴት ሕያው አምላካችን ንጹሕ ነገር ነው የሚወድ። ስለዚህ ከመንጋው ለይቶ ጥሩም በግ መርጦ እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ ንጹሕ መስዋዕት ያዘጋጀውን እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ በማለት ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ምዕራፍ 11 ቁጥር 4 ላይ እንዲሁም ዘፍጥረት ምዕራፍ 4 ቁጥር 4 ጀምሮ እግዚአብሔር ወደ አቤልና ልቡ ቅን ስለሆነ፣ ልቡ የዋህ ስለሆነ፣ እውነተኛ ታማኝ ሰው ስለሆነ እግዚአብሔር የሚወደው እንዲህ አይነት ነው ወገኖች። ቅሩብ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ልባቸው ቅን ለሆነ የዋህ ለየዋሆች ቅርብ ነው እግዚአብሔር አምላክ ነው። ልበ ትሑቶች ብፁዓን ናቸው፣ እግዚአብሔርን ያዩታል። ልበ ትሑቶች የተዋረዱት ልበ የዋሆች ብፁዓን ናቸው፣ እግዚአብሔርን ያዩታል።
ነቢያት ልባቸውን ትሑት የዋህ ስላደረጉ እግዚአብሔርን ያዩታልና። በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልበ ትሑቶች፣ ልበ ቅኖች፣ ተንኮል የሌለባቸው፣ መራራነት ጠማማነት የሌለባቸው፣ ለሰው በጎ ነገር የሚያስቡ፣ ለሀገር የሚጨነቁ፣ ሕዝብን የሚወዱ፣ በእምነታቸው የጸኑ ሰዎች ብፁዓን ናቸው፣ እግዚአብሔርን ያዩታል። ስለዚህ ነው እንጂ እግዚአብሔር ወንድማማች መካከል ሁሉንም የፈጠረ እርሱ ነው፣ ቃየልንም የፈጠረ አቤልንም። ስለዚህ ቃየልን ጠልቶ አቤልን የሚወድበት ምክንያት የለውም። አቤል ልቡ ቅን ስለሆነ ስራውም ንጹሕ ስለሆነ ወደ አቤልም ወደ መስዋዕቱም ተመልክተዋል። እንግዲህ በዚህ ዓለም ላይ ወገኖቼ፣ በዚህ ዓለም ላይ አሳዳጅና ተሳዳጅ፣ ግማሹ አሳዳጅ ሌላው ተሳዳጅ ሆኖ መከራው እንዲህ እንደምታዩት በስራ ምክንያት ነው። የስራ ልዩነት ነው ጠብን የፈጠረው። መንፈሳውያን አባቶች የሚሳደዱት፣ መከራ የሚቀበሉት፣ ከሀገር ወደ ሀገር የሚንከራተቱት በስራ ምክንያት ነው። ይኸውን ይታሰብ ዘንድ በስሜ የተጠላችሁ ትሆናላችሁ። በምኩራብ ይጎትቷችኋል፣ በአደባባይ ይገርፏችኋል፣ በወህኒ ያስሯችኋል፣ ያሰቃዩአችኋል፣ መከራ ትቀበላላችሁ። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ሕይወት ነግደው ስላተረፉ አይደለም፣ ብዙ ብር ስለቆጠሩ አይደለም ቅዱሳን የተጠሉት፣ ሰፊ መሬት ስላረሱ አይደለም ወገኖች፣ መሬትን ስላጣበቡ አይደለም ቅዱሳን የተጠሉት። ሰማዕታት በደም ታጥበው በደም ተለቃልቀው መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ለዚሁም የሕይወት አክሊል ተዘጋጅቶልኛል። ይህንንም የሕይወት አክሊል እግዚአብሔር ያስረክባል፣ ለእኔ ብቻ አይደለም እንደኔ መከራ ለሚቀበሉ እያለ ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ስለዚህ ወገኖች በእሳትና በውሃ መካከል አሳለፍከን። በእሳትና በውሃ መካከል የቅዱሳን ሕይወት፣ የጻድቃን ሕይወት፣ የባሕታውያን ሕይወት፣ የእውነተኞች መነኮሳትና መነኮሳያት ሕይወት፣ የእውነተኛ ክርስቲያኖች ሕይወት፣ የሀገር ፍቅር ያላቸው፣ የሰው ፍቅር ያላቸው፣ እግዚአብሔርን በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ኃይላቸው፣ በፍጹም ሕሊናቸው እግዚአብሔርን የሚወዱ ሰዎች ሕይወት በእሳትና በውሃ መካከል አሳለፍን። ሁልጊዜ እነሆ ስላንተ ዘወትር እንገደላለን፣ ስላንተ ዘወትር እንገፋለን፣ ስላንተ ዘወትር መከራ እንቀበላለን። በጥቅሉ እንገደላለን። እንደሚታረዱ እንደ ልደት፣ እንደ ጥምቀት፣ እንደ ትንሣኤ በጎች ሆነናል። አሁንም ሮሜ ምዕራፍ 8 ከቁጥር 36 ላይ ነገር ግን በወደደን በእግዚአብሔር ከአሸናፊዎች እንበልጣለን የሚልም አለበት ወገኖች። እንዲህ አይነት ቃልማ በወደደን በእግዚአብሔር ከአሸናፊዎች ኃያላኖች እንበልጣለን። እንዲህ ነው መዝሙር 43 ቁጥር 22 ላይ ስለአንተ ዘወትር እንገደላለን፣ ስለአንተ ስለ ጌታ ስለ ስምህ የተጠላንንና መልካም ስራ በመስራት የተጣሉትን በማስታረቅ ክምሩ እንዳይቃጠል ቤቱ እንዳይቃጠል ንጹሕ ደም እንዳይፈስ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለ ውሎ አበል ያለ ደመወዝ እየተምዘገዘጉ በማስተማራቸው ቅዱሳን ሰማዕታት፣ ነቢያት፣ ሐዋርያት በመጋዝ ተሰነጠቁ፣ መከራን ተቀበሉ፣ ግፍን ተቀበሉ። ነገር ግን በድለው አይደለም። እናስተውል፣ ትውልድ ሆይ እናስተውል። በድለው አይደለም የሁሉ ግፍ መልካም ስለሰሩ ነው። ተጣልተው አይደለም፣ ስላስታረቁ ነው። ገንዘብ ሰብስበው አይደለም፣ ስለተራቡ ነው። ስለተንከራተቱ ነው። ዋሻ ለዋሻ ፍርክታ ለፍርክታ ስለተንከራተቱ፣ ረሃቡ አንሷቸው፣ ስደቱ አንሷቸው፣ ብርዱ ውርጩ አንሷቸው በሽፍታና በወንበዴ መካከል እስኪ አስታውሱት።
አሁን የቆማችሁበት መሬት እኮ የጀግኖች መሬት ነበር እኮ። ጀግኖች የገበሬውን በሬ የሚያስሩበት፣ በጎጃም ያለው በሬ መጥቶ የሚታሰርበት፣ በደራ በፎገራ በስቴ ያለው በሬ መጥቶ የሚታሰርበት፣ ዱካው ጠፍቶ ታስሮ አንዱ ታርዶ አንዱ ግንድ ወደ አንዱ ግንድ ከአንዱ ዛፍ ወደ አንዱ ዛፍ በጠሩ አረግ ቋንጣው ተሰቅሎ ሲበላ ጠላው በገንቦ በማዲጋ አረቂው በጠርሙስ ሲወርድ የነበረው የጀግኖች ሰፈር አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። አረ ጠፈፍ አድርገህ አውራ፣ ጠፈፍ አድርገህ አውራ። መቼም ቢሆን ታሪክ አይቀበርም እንዴ! አሁን እኮ ከሩቅም ከቅርብም ተሰባስባችሁ የምትዘምሩበት ገዳም ማን ነው? በቀኛዝማች በደጃዝማቾች በፊት አውራሪዎች የቀና ገዳም አይደለምና፣ በኃይላኖች የቀና ገዳም አይደለምና እግዚአብሔር ከሰው ያነሱትን ደካማ የተናኩ ሰው ፈልጎ ነው በረሃውን ተራራውን ዝቅ ሸለቆውን ከፍ ያደረገው። እንዲህ እንደ ፎገራ ሜዳ የምትዘምሩበት በአንድ ደካማ መነኩሴ ምክንያት ነው። ምንም ብቻዬን ባላቀ ነው። ክርስትና እኮ ለመቀማጠል አይደለም እኮ። ክርስትና እኮ የመከራ ሕይወት ነው። መከራ ለመቀበል ነው። መከራ ልንቀበልበት ነው። ከቤት ጀምሮ ከውስጥ ጠላት አለ፣ ከዳሪ ጠላት አለ፣ በቅርብ ጠላት አለ፣ በሩቅ ጠላት አለ፣ በሽፍቶች እያለ ሐዋርያው ቅዱስ ጳውሎስ ይዘረዝረዋል የደረሰበትን መከራ። ጾምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ። እንደምን ቆያችሁ ወገኖቼ? እኛ ግን ወንድሞችና እህቶች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አጠናችሁ ተለያይተን ተራርቀን በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርሁኝ። እጅግ 30 ቀን መቀመጥ አልፈለኩም። 30 ቀን እንዲቆጠር አልፈለኩም ነበር። ወደ ሀገሬ ለመግባት የሚወደኝ ቅዱስ ሕዝብ ጋር ተቀላቅዬ አብሬ ለመዘመር አብሬ እንባዬን ወደ ሰማይ አምላክ ለመርጨት ላለውም ሆነ ለሚመጣው ፈተና በሕዝቤ መካከል ጩኸቴን ወደ ጌታ ለማሰማት ሳምንትም ሁለት ሳምንትም ብዬ ማሰቤን አልተውሁም። ነገር ግን ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን ግን አዘገየን ይላልና። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት በመምጣቱም እናንተ አይደላችሁምን? እናንተ ክብራችን፣ እናንተ ደስታችን ናችሁና እናንተ ክብሬ እናንተም ደስታዬ ናችሁ ይላልና። የሐዋርያው ቅዱስ ጳውሎስ መልእክት በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 17 ሰይጣን አዘገየ። ከተወለድኩ አንስቶ ሀገሬንም እኮ 30 ቀን ተለይቻት 30 ቀን ወጥቼ አላውቅም። ወተትና ማር መግባ ያሳደገች ሀገር እግዚአብሔር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ ሀገረ ገነት፣ በእውነት አምሳለ ገነት ኢትዮጵያ ሀገሬን ለቅቄ መኖር አለ። ደግ ሰው ሀገሩን ይወዳል። እንዴ ነቢያት ሀገራቸውን ይወዳሉ። እውነተኛ ሰውም ሀገሩ የሀገር ፍቅር አለው። እውነተኛ ሰውም የሰው ፍቅር አለው፣ ሰውን ይወዳል። እውነተኛ ሰውም ሕዝብን ይወዳል፣ ለሕዝብ ይጨነቃል። እውነተኛነቱ በዚህ ላይ ነው። ለራሱ የሚቀማጠል ሰው ይሄ የሀገር ፍቅር ወይም ስለ እግዚአብሔር የሚያስበው የለም። ቅድም እንዳልኳቸው እግዚአብሔርን በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ጉልበቱ የሚወድ እውነተኛ ሰው ነው። ይኸውም በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ እግዚአብሔር አምላክን በፍጹም ነፍስህ በፍጹም ኃይልህ፣ እንደው ለብ ለብ አይደለም ክርስትና እኮ። ክርስትና እኮ እስከ ሞት ድረስ የታመንክ ሁን የሕይወት አክሊል አቀዳጅሃለሁ ነው የሚል እኮ። ነጭ ኩታ ለብሶ መቀማጠል፣ ቤተ ክርስቲያን እየተመላለሱ ሰውን አሳልፎ መስጠት፣ ሰውን ለመክሰስ ቦርሳ ይዞ ወዲያና ወዲህ በየቢሮ መቀላወጥ አይደለም ክርስትና።
ክርስትና መከራ የምንቀበልበት ነው። ገና ሕፃኑ ቂርቆስ የ3 ዓመት ሕፃን እናቱ ኢየሉጣ በስደት በእምነት በሃይማኖት ምክንያት እግዚአብሔርን ካዱ፣ ለጣዖት ስገዱ። ያው የተለመደው ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 እስከ 30 ድረስ የተጻፈ በቁጥር 24 ላይ ናቡከደነጾር ተመለከተ፣ በእሳቱ መካከል አራት ሰዎች ይመላለሱ ነበርና። ቁጥር 16 ላይ ንጉሥ ሆይ አሉት አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ። ንጉሥ ናቡከደነጾር ሆይ ነው ያሉትና ትነግር ስምዐከ በቅድመ ነገሥት ወኢትትኀፈር ይላል መዝሙረኛው ዳዊት በመዝሙር 118 ከቁጥር 46 ላይ በነገስታት ፊት ምስክርህን እናገራለሁ፣ አላፍርም አልፈራም። በክርስትና ፍርሃት የለም፣ በእምነት ፍርሃት የለም። እስከ ሞት ድረስ የታመንክ ሁን የሕይወት አክሊል አቀዳጅሃለሁ የሚል መለኮታዊ ቃል አለበት። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እምነታችን እስከ ሞት እንጂ ለንግድ፣ ለመብል፣ ለመጠጥ፣ ለመሾሚያ፣ ለመሸለሚያ አይደለም፣ ለመወደጃ፣ ለመወደሻ አይደለም። እና ክርስትና መከራ ልንቀበልበት ነው። ስለዚህ ንጉሥ ሆይ አሉት፣ እኛ ለዚህ አናጢዎች ለጠረቡት፣ አንጥረኞች ለለበጡት በዱራ ሜዳ በሰፊው ሜዳ ላይ ለሰራኸው ጣዖት አንሰግድም። የአብርሃም የይስሐቅ የያዕቆብ አምላክ ከዚህ ከሚነደው እሳት ያድነናል። ባያድነንም አመድ ትቢያ እንሆናለን እንጂ እውነቱን ውሸት ነው ብለን ውሸቱንም እውነት ነው ብለን ለጣዖትህ አንንበረከክም፣ እግዚአብሔር አምላካችን አንክድም አሉት። ከጉልበት ጉልበት ከኃይል ኃይል ተመርጠው ሶስቱን ወጣቶች የወረወሯቸው ወደ እሳቱ የጣሏቸው የከለዳውያን ወታደሮች አመድ ትቢያ ሲሆኑ ወደ እሳቱ የተጣሉት ሲድራቅ፣ ሚሳቅ፣ አብደናጎም ግን አራት ሆነው በመቆጠር በእሳቱ መካከል እየተመላለሱ እግዚአብሔርን ያመሰግኑ ነበርና ናቡከደነጾር ተገረመ፣ ተደነቀ። በቀኝና በግራ በፊትና በኋላ ያሉትን መሳፍንቶችና መኳንንቶች ሶስት ሰዎች ወደ እሳቱ ጥለን አልነበረምን ነበር ያለው። አዎ ንጉሥ ሆይ አሉት። እኔስ አራት ሰዎች በእሳቱ መካከል እመለከታለሁ፣ አራተኛው የእግዚአብሔር ልጅ ይመስላል በማለት መሰከረ፣ ተናገረ። ዝም አላለም ናቡከደነጾር። እስከዚህ ድረስ ነው እንግዲህ ሰማዕታት መድረክ ላይ ቆመው በመስበክ ብቻ ሳይሆን ሕይወታቸው ይሰብካል፣ ሕይወታቸው ያስተምራል፣ ሕይወታቸው መልካም ምሳሌ ነው። ሊቃውንቱ ካህናቱ አደራ እላችኋለሁ። ይህንን ነው ማሰብ ያለባቸው። እኛ በዓይናችን የምናየውን ይሄድ የስጋ እሽቅድድም የስጋ ሩጫ ያውም ላይሆን ላይሟላ ላይበላ ላይጠጣ ያሰብነው ላይፈጸም የተመኘነው ላይሞላ፣ አደራችሁ ወገኖች፣ በዚህ ነው መቅናት ያለብን። ሶስቱ ህፃናት ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎም በዓለም ላይ ዛሬም ይኸው ስማቸውን ስንጠራው ሲድራቅ፣ ሚሳቅ፣ አብደናጎ፣ አናንያ፣ አዛርያ፣ ሚሳኤል ስንላቸው እንኖራለን። ሰው በመብል የተሸለመ አላየሁም። አብዝቶ በመብላት ብዙ ገንዘብ በመሰብሰብ ካልሰራበት፣ መልካም ካልሰራበት ሀብታም ነው ተብሎ በሀብቱ ይህንና ይህን በመሰለው መሬታዊ ነገር ስማቸው ሲጠራ በመብል በመጠጥ ስማቸው የተጠራ የለም። ይልቁንስ በረሃብ በጾም መከራ በመቀበል እንጂ። እንግዲህ ወገኖች ቅዱስ ቂርቆስ ከሮም ወጥታ ተሰዳ በሌላ ሀገር መኖር ጀመረች። አንዱ ሀገር ቢያሳድዷቸው ወደ ሌላው ሀገር ሽሹ የሚል መለኮታዊ ቃል አለና በማቴዎስ ምዕራፍ 10 ከቁጥር 23 ላይ አንዱ ከተማ ቢያስለቅቋችሁ ወደ ሌላው ሀገር ሂዱ ይላል። ይህን ስላለ ግን ገዳም ለቆ መሄድ አይደለም። አሁን በወንቅ እሸት እስከ ሞት ድረስ ገዳማችን መጠበቅ፣ የገዳማችን ክብር ማስከበር፣ ገዳማችን መጠበቅ። ያው ታያላችሁ፣ ዶፍ እየወረደብን ገዳማችን ጥለን አልሄድንም። ይሞታሉ፣ ይታሰራሉ፣ እጃቸውን እዛችሁ አምጡ እየተባለ 9 ጊዜ ወታደር ሊላክ ምድር ስትናወጥ ተራራው የተንቀጠቀጠ ሲመስል ሰማይን ቀና ብለን ለማየት ስንጨነቅ፣ ነገር ግን ገዳማችን ጥለን አልወጣንም። ከክብር ቦታችን ተቀምጠን ነበር ምንጠብቅ፣ የሚመጣውን ምንጠብቅ። የሃይማኖት ጉዳይ ስለሆነ፣ የቤተ ክርስቲያን ጉዳይ ስለሆነ ሊይዙን ነው ሊገሉን ነው ብለን በመፍራት አገልግሎታችን አልተቋረጠም። ገዳማችን ለቀን አልሄድንም። በተቀደሰው ተራራ ምድሩ የተናወጠ እስኪመስል ድረስ ወንጌል በመስበክ ድውያነ ሥጋ በታምራት ድውያነ ነፍስ በትምህርት ከኔ ከራሴ ጀምሮ ከበሽታችን እየተፈወስን እንዲሁም ክፉ ስራ እንዳንሰራም እየተማማርን ዛሬ ለተባለችው ቀን ደርሰናል። ለዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። በእሳትና በውሃ መካከል አሳለፍን፣ ወደ እረፍትም አወጣኸን። አይዟችሁ ወገኖቼ፣ እንዲህ ነው የጌታ ስራ። እሳቱ ስላየነው አይበላንም፣ ማዕበሉም ስለተነሳ አያጠፋንም። እግዚአብሔር በማዕበሉ መካከል መንገድ አለው። አምላካችን ለእሱ የሚሳነው ነገር የለም። አናንያ አዛርያ ሚሳኤልን እሳቱን ነበልባል ያጠፋላቸው፣ ቅዱስ ቂርቆስ ኢየሉጣን የእሳቱን ነበልባል ያጠፋላቸው። ዛሬም እንደ ትላንቱ ምንም እንኳን አውሬው ያለ እረፍት ቢፈልገንም ያ ታላቁ ዘንዶ የቀደመው እባብ ዲያብሎስ የተባለው ሰይጣን እረፍት የለውም፣ አሞትም አይተኛም። ያለ እረፍት በውስጥም በውጭም ቢያሳድደንም ከክርስቶስ ፍቅር የሚለየን የለም። ከክርስቶስ ፍቅር ማን ይለየናል? ረሃብ ነውን? ጎራዴ ነውን? ስደት ነውን? ሰይፍ ነውን? ይህ ሁሉ ቢደረደር ከክርስቶስ ፍቅር የሚለየን የለም። ሮሜ ምዕራፍ 8 ቁጥር 35 ላይ ከሃይማኖታችን ነቅነቅ ይልቁስ ታምናችሁ ተገኙ ወገኖች፣ ዓለም እንዳያታልላችሁ፣ እቺ ዓለም እንዳትፈትናችሁ፣ ቃል ኪዳናችሁን እንዳታፈርሱ፣ መሐላችሁን እንዳትክዱ፣ አቀራረባችሁን እንዳትቀይሩ፣ ይህ ዓለም እንዳይፈትናችሁ ልቅስ አይጠቅምም። የዚህ ዓለም ነገር ዓለሙም ንብረቱም ያልፋሉ። ነገር ግን የእግዚአብሔርን ቃል የእግዚአብሔርን ስም የሚጠራ ግን ለዘላለም ይኖራል ተብሎ ነው የተጻፈ። እንዳትፈተኑ ወገኖቼ፣ እንግዲህ እንዳትፈተኑ በእምነት መጽናት ነው፣ በሃይማኖት መቆም ነው። እኛ ቃል ኪዳናችን እስከ መቃብር እንጂ ለወቅት የኩንትራት አይደለም እኮ። እስከዚህ ቀን እስከዚህ ሰዓት እስከዚህ ዓመት ብለን በኩንትራት አይደለም የተቀራረብ ነው። ቃል ኪዳናችን እስከ ሞት ድረስ ነው። ደግሞም ቃል ኪዳናችን ለብለብ አይደለም። በራድ ወይም ትኩስ እንዳልደለህ አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በነበረ። በራድ ወይም ትኩስ ስላልደለህ እንዲያው ለብ እንዲያው ለብ እንዲያው ለብ ስላልህ ካፌ ልተፋህ ነው። ራዕየ ዮሐንስ ምዕራፍ 3 ከቁጥር 15 የተጻፈ ቃል ነው የማነብላችሁ። እንግዲህ ክቡራንና ክቡራት ወገኖች ይህ የበረሃው ስብከት ነው። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት፣ ገንዘብ ገንዘብ ብር no ገንዘብ መውደድ ወይም ብር መውደድ የኃጢአት ሁሉ ስር ነው ይላል። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብ መውደድ የኃጢአት ሁሉ ስር ነው። ገንዘብ የወደደ ሰው ለእናቱም ለአባቱም አይበጅም። ገንዘብ የወደደ ሰው የሀገር ፍቅርም የለውም። ገንዘብ የወደደ ሰው ለሰውም ፍቅር የለውም። ገንዘብ የወደደ ሰው ለሚስቱም ለባሏም ፍቅር የላቸውም። ገንዘብ የወደደ ሰው እምነተ ጎደሎ ነው። አንድ ሰው ለሁለት ጌቶች አይገዛም የሚል ቃል አለ በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ አንድ ሰው ለሁለት ጌቶች አይገዛም። ገንዘብንና እግዚአብሔርን መውደድ ክልክል ነው። ደግሞም ገንዘብ መውደድ ሱስ ነው ወገኖች፣ ክፉ በሽታ ነው። እንዳይጠናወታችሁ፣ እንዳይዛችሁ ሽሹ፣ ሽሹ፣ አምልጡ፣ አምልጡ። ገንዘብ መውደድ ከለከፋችሁ እዚያ በኋላ ትዳርም አትይዙም እኮ፣ ተማምናችሁም ትዳር መያዝ አትችሉም እኮ፣ ተማምናችሁም ልጅ ወልዶ ማሳደግ አትችሉም። ገንዘብ መውደድ ከለከፋችሁ፣ የገንዘብ መውደድ ክፉ መንፈስ ከተጠናወታችሁ ከሰው ጋር በሰላም ተማምናችሁ አትኖሩ። ቀኝህን ግራህ እንደጠረጠረው፣ ግራህን ቀኝህ እንደጠረጠረው እንደባተልክ እንደባከንክ ነው የምትኖር ወገኔ። ገንዘብ የሚወድ ሰው ህይወት የለውም።
ሕይወቱ የባከነ ነው። እንደተብሰከሰከ እንደተጨነቀ እረፍተ ስጋ እረፍተ ነፍስ የለውም ገንዘብ የሚወድ ሰው። ቁርጡን ልንገራችሁ ልቅስ፣ እናንተስ ፍቅራችሁ ከእግዚአብሔር ጋር ይሁን። እግዚአብሔርን ውደዱት፣ ገንዘብ ይሰጣችኋል። እግዚአብሔርን ለምኑት፣ ገንዘብ ይሰጣችኋል። ይሄ ነው የቅዱሳን ሕይወት፣ እንደዚህ ነው። እግዚአብሔርን ይለምናሉ፣ ተግተው ጠንክረው ይሰራሉ፣ ጨክነው ይጸልያሉ፣ እግዚአብሔር ይሰጣቸዋል። እንዴ ለምትበሉት አትጨነቁ የሚል እኮ መለኮታዊ ቃል አለበት በማቴዎስ ምዕራፍ 6 ቁጥር 25 እስከ 34 ድረስ ምንበላ ወይም ምንጠጣ ብላችሁ አትጨነቁ ይላልና። መብል ከነፍስ ይበልጣልን? እንዴ አይበልጥም። ታዲያ ወገኖቼ ለምን ትጨነቃላችሁ? ይልቁንስ የሰማይ ወፎችን የሚመግብ የዱር አራዊት የምድረ በዳ ዛፎችን ክብሩ የተለያየ አበባ የሚያለብስ አምላክ እንግዲህ ምን እንበላ ብለን ማሰብ የለብንም። ስለ ምግብም በመጨነቅ ለገንዘብ መሳሳት ወገናችን መካድ፣ አደራ መብላት፣ የተቀመጠ አደራ መብላት፣ ሰውን ቀምቶ አታሎ እናትን አባትን በማሳዘን ዕቃ በመሸጥ እናት አባትን ማሳዘን አያስፈልግም። ይሄ የበረሃው ስብከት ነው። ስርወጥ ትምህርት ነው የማስተምራችሁ። የ3 ዓመት ሕፃን ነው ቂርቆስ ነው እኮ የምናከብረው ዛሬ። ሰማዕቱ ቅዱስ ቂርቆስ የምናከብረው ዛሬ እኮ ኃያሉ መልአክ ቅዱስ ገብርኤል እናቱ ኢየሉጣ እናትና ልጁ ቅዱስ ገብርኤል ያ የናሱን ጋን እለእስክንድሮስ በጋን ቀቅሎ እንደ ድንች እንደ ጎመን እንደ ማሽላ ንፍሮ ሊያረጋቸው ለጣዖት ስገዱ እግዚአብሔርን ካዱ አላቸው። እናቱ ኢየሉጣ ኧረ የ3 ዓመት ሕፃን አለ ላምጣና ጠይቀው ለማን መስገድ እንዳለብን አለች። ሕፃኑ ቂርቆስ በጭፍሮች ተፈልጎ መጣ። በንጉሱ ፊት ቆመ፣ ተናገረ፣ መሰከረ፣ ዝም አላለም። ከክርስቶስ ፍቅር የሚለየን የለም አለ። እናትና ልጁ ወደ እሳት ተጥለዋልና ላጭሩ ላሳጥረው ወደ ጋኑ ፍላት ተጥለዋል። ቅዱስ ቂርቆስና ኢየሉጣን የጋኑን ፍላት እንደ ጧት ጤዛ አቀዝቅዞ ከጋኑ ፍላት አውጧቸዋልና አናንያ አዛርያ ሚሳኤልን ከእሳት ነበልባል አውጥቶ ናቡከደነጾር እስኪገረም ድረስ በአናንያ በአዛርያ በሚሳኤል አምላክ የማያምን በምድር ላይ ሌላ አምላክ የለም ብሎ እስኪናገር ድረስ ናቡከደነጾር እስኪገርመው ድረስ እንደዚህ ነው። ሰማዕታት ተጋድሏቸው በቃል ብቻ አይደለም የሚያስተምሩት፣ በተግባር ነው የሚያስተምሩት፣ በስራ ነው የሚተረጉሙት። ትምህርትን በስራ በቃል የተናገሩትን በተግባር ነው የሚፈጽሙት። አናንያ አዛርያ ሚሳኤል ከእሳት ውስጥ በመግባታቸው ናቡከደነጾርና መሳፍንቶች መኳንንቶች እስኪገርማቸው ድረስ ሳይፈልጉ የሰማይን አምላክ እግዚአብሔርን ስሙን እስኪጠሩ ድረስ በእግዚአብሔር የማያምን ሁሉ አለ ናቡከደነጾር ቤቱ የጥራጊ መድፊያ ይሁን እስኪል ድረስ ነው። እርሱም እነሆ እኔ የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸው። የአራተኛውም መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜ ናቡከደነጾር ወደሚነደው ወደ እቶኑ እሳት ቀረብ ብሎ እናንተ የልዑል አምላክ ባሪያዎች ሲድራቅ ሚሳቅና አብደናጎም ኑ ውጡ ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም ከእሳቱ መካከል ወጡ። መሳፍንቶችና መኳንንቶቹ፣ አዛዦቹ፣ የንጉሱም አማካሪዎች ተሰብስበው እሳቱ በነዛ ሰዎች መካከል ምንም ኃይል እንዳልነበረው እንዳላቃጠላቸው፣ የራሳቸው ጠጉር እንዳልተቃጠለች፣ ሰናፊላቸው እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸው በቀር ማንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ለጣዖትም እንዳይንበረከኩ ሰውነታቸውን አሳልፈው ለአምላካቸው ለእግዚአብሔር የሰጡትን የንጉሱንም ቃል የተላለፉትን በእርሱም የታመኑትን በእግዚአብሔርም የታመኑትን ነው። ባሪያዎቹን አናንያ አዛርያ ሚሳኤልን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ አለ።
እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብ ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋም የሚናገሩ ይቆረጣሉ። ናቡከደነጾር ሳይወድ መሰከረ። የሰራውን ጣዖት ፍቅሩን ሳይፈጅ ለሰራው ጣዖት የታዘዘው ስግደት ሳይፈጸም ገና አናንያ፣ አዛርያ፣ ሚሳኤል አቋረጡት። ይህ ነው መንፈሳዊ ጀግንነት። ይህ ነው የማይቀበር ታሪክ፣ የማይሞት ስራ። የተሰራው ጣዖት ሳይሰገድ ገና ለተሰራው ጣዖት መሳፍንቶችና መኳንንቶች ሳይሰግዱ ገና በጅምር እንዳለ በውጥን እንዳለ አስቀሩት። ራሱ ናቡከደነጾር እንዲሁም ከለዳውያን በሙሉ ለሰማይ አምላክ ለእግዚአብሔር ለአናንያ፣ ለአዛርያ፣ ለሚሳኤል አምላክ እንዲያምኑ በሱ ያላመነ የእሱን ስም ያልጠራ ሁሉ ቤቱ የጉድፍ የጥራጊ መድፊያ እንዲሆን ይቆረጣል ብሎ እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብ ነገር የሚናገር ወገን ወይም ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ፣ ቤቶቻቸው የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። የዚያን ጊዜ ንጉሡ ናቡከደነጾር ሲድራቅና ሚሳቅ አብደናጎምን በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። ይህም እኮ ትልቅ ነገር ነው። ግን ደግሞ አሁንስ እንዴት ነው? እንደዚህ መልካም የሰሩ ሰዎችን እኮ አይቶ ከሰሷቸው፣ አላሸነፏቸው፣ ጠሏቸው፣ አላሸነፏቸው፣ አሳደዷቸው፣ ለሞት ፈለጓቸው፣ አልገደሏቸው። ይሄን እኮ አይቶ ደግሞ ናቡከደነጾር እኮ ሾማቸው፣ እነዚህ ሰዎች ሾማቸው፣ ከፍ ከፍ አደረጋቸው። በሀገሪቱ ላይ የበለጠ እንደ ራሴ አድርጎ አስቀመጣቸው። ይህንንም እኮ መረዳት ጥሩ ነበር። 21ኛው ክፍለ ዘመን በዚህ ገጠሩ ከተሜው በየአድባራቱ በየገዳማቱ ፊደል የቆጠርንበትና ሁላችንም እንደየስጦታችን የተማርንበት ዘመን ነበር። አንድ ጊዜ አይቶ ሁለት ጊዜ አይቶ ሶስት ጊዜ በመደጋገም 20 30 ጊዜ ከሶ ለክሱ ውጤት ከሌለው እንግደል ብሎ ለግድያውም ካልተሟላ ካልተሳካ በእውነት ይህ ነገር ከእግዚአብሔር ጋር መጣላት ነው ብሎ ማመንም እኮ ናቡከደነጾር አመነ። ዛሬ የምናከብረው ኃያሉ መልአክ ቅዱስ ገብርኤል ዘወትር በእግዚአብሔር ፊት የሚቆመው አናንያ፣ አዛርያ፣ ሚሳኤልን ቅዱስ ቂርቆስ ኢየሉጣን ከእሳት ያወጣቸው፣ ቅዱስ ጴጥሮስን ከእግር ብረት የፈታው የሐዋርያት ሥራ ምዕራፍ 12 ቁጥር 1 እስከ 12 ድረስ ይህንና ይህን የመሰለ ኃያል መልአክ ሰላም አብሳሪው ኢትፍራህ ዳንኤል፣ ኢትፍርሂ ማርያም፣ ኢትፍራህ ዘካርያስ እያለ የሚያጽናና የሚያረጋጋ ሰላም አብሳሪ ቅዱስ ገብርኤል ነው። እንዲሁም ደግሞ ሲድራቅ፣ ሚሳቅ፣ አብደናጎም ወር በገባ ታኅሳስ 19 ቀን ዛሬ ደግሞ ሐምሌ 19 ቅዱስ ቂርቆስ ኢየሉጣን ቅዱስ ገብርኤልን ከእሳቱ ከጋኑ ፍላት ስላወጣቸው እና ሕፃናቶች ወደ ልባችን እንመለስ። የምናየውን ነገር ብቻ መከተል ሳይሆን የተጻፈውን በማንበብ የቀደሙትን የአባቶች አባትህን ጠይቅ ይነግርሃል፣ ሽማግሌዎችን ጠይቅ ያስተምሩሃል። ዘዳግም ምዕራፍ 32 ቁጥር 7 ላይ አባትህን ጠይቅ፣ የቀደሙትን አባቶች በመጠየቅ ሕፃናቶች እንዴ በአሁኑ ሰዓት የፋሽን የሆነውን አለባበስና አነጋገር ብቻ መከተል የለብንም። በእቅፍና በጀርባ ያላችሁ ሕፃናት ለእግዚአብሔር በእግዚአብሔር ስም እለምናችኋለሁ፣ አደራ አደራችሁ እውነት የትኛዋ ናት እያላችሁ እውነትን ጠይቁ። ሽማግሌዎችን ስታገኙ እውነት የትኛዋ ናት፣ እውነት የት ነው ያለችው ብላችሁ ጠይቁ። እውነትን ግዛት አትሽጣት። መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ ሕፃናቶች እኔም ማዘዛችሁ ምመክራ እንደ ትእዛዝ ማዘዛችሁ እንደ ምክር ምመክራችሁ አደራ። እንዲሁ በዚሁ ከቀጠልነ ነገር ተበላሸ ማለት ነው። ከኛ ምን ትማራላችሁ? ጠብ ነው፣ ክርክር ነው፣ እውነትን ማሳደድ ነው፣ መክሰስ ነው። የክስ ቦርሳ እያዙ ወዲያ በየቢሮ ወዲያና ወዲህ መቀላወጥ ነው የሚታየው። ከዚህ ይሄንን በዚህ ቀጥሎ ከሆነ ነገር ተበላሸ ነው። ሕፃናቶች በእቅፍና በጀርባ ያላችሁ እውነት የትኛዋ ናት፣ እውነት የት ነው ያለችው ብላችሁ ጠይቁ። አባቶቻችሁን ጠይቁ። እውነትን ፈልጓት። እውነትን የትም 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 በገባችበት ገብታችሁ እውነትን ያዙ። እውነትን ግዟት፣ አትሽጧት። ይህም ከቃሉ መጽሐፍ ቃል ነው እንጂ ዝም ብዬ የምላችሁ አይደለም።
መጽሐፉ እውነትን ግዛት አትሽጣት ይላል። እናንተ ሕፃናት፣ እኔ ጎልማሳዎችንም ወጣቶችንም እመክራለሁ። ይልቁንም ግን ሕፃናቶች ይህን የአሁኑን በዚህ ዓለም ላይ ያለውን የዚህን ትውልድ ጸባይ አትውረሱት። የዚህን ትውልድ ጸባይ አትቀበሉ። ክስ ነው፣ ጥላቻ ነው፣ እንደ ዶሮ መተካተክ ነው፣ እንደ ውሻ መናከስ ነው። እንግዲህ ይህን ተምራችሁ የሚቀጥለው ዘመን እኛስ እያለፍን ነው፣ ምንም አይደለም። እየተሰደብን አልፈነዋል። እየተገፋን እዚህ ደርሰናል። ገፉን እንጂ አልነቀሉንም፣ አላደረቁንም፣ አልጣሉንም። በገፉን ቁጥር እየተከሉ እዚህ ያረሰውና ያለ ችግር የለበትም። የኔ ውስጥ የሚሆነው ተውት ይስደበኝ ይላልና፣ ተውት ይስደበኝ ወገኖች፣ ተውት ይስደበኝ የሚል ተጽፏል። በሁለተኛ ሳሙኤል ምዕራፍ 16 ቁጥር 7 እስከ 12 ተውት ይስደበኝ ብለዋል ዳዊት። የኔውንስ ተውት ግድ የለም፣ ለእኔ ሳትጨነቁ፣ ለእኔ ሳይጭነቃችሁ ስለ እውነት ነው ዋናው። ለእኔም ቢሆን እውነትን በመከተል ግፍ ሲፈጸም እያያችሁ፣ እውነት ሲጠፋ፣ እውነት በአደባባይ ሲጠፋ እያያችሁ ስለ እውነት ለመቆም እንጂ ለእኔ አይደለም። ለእኔ ለድሃው ቁሙልኝ አልልም። ስለ እኔም ጥላቻና ክርክር እንዲፈጸም አልፈልግም። እኔ ከእናቴ ማህፀን ስወጣ የመከራ ሰው ነኝ። እኔ ያሳደግኳቸው አድጎ ሀጅ በልቶ ካጅ የከበበኝ፣ በልቶ ካጅ አድጎ ሀጅ ነው የከበበኝ ነኝ። በተኩላና በቀበሮ የተከበብኩ ሰው ነኝ። የእኔ ህይወት ይሄ ሆነ። ምንጊዜም ታማኝ ሰው የለኝም። እኔ ተስፋ የማደርግ በሱ በአውደ ምሕረቱ ያላቸው ወገኖቼ ግን መቼም ቢሆን ተራራው ቢናድ ሰማይ ቢሆን ምድርም ወፍጮ ድንጋይ መቼም ቢሆን የማትክዱኝ በአውደ ምሕረቱ ያላችሁ ቅዱስ ሕዝብ በእናንተን አልጠራጠራቸውም እንጂ ገሌን አሳደግኩት ብዬ በማሳደጌ አስተማርኩት ብዬ በማስተማር የምመካበት ነገር የለኝም። እንዲሁም እንጀራዬን የበላ ተረከዙን አነሳ የሚላለ እንጀራዬን የበላ ተረከዙን አነሳብኝ ይላል መዝሙር 40 ቁጥር 9 ላይ። እንግዲህ ህፃናቶች አደራ እላችኋለሁ። በእቅፍና በጀርባ ያላችሁ ህፃናት እውነት የት ናት ብላችሁ ሊቃውንቱን ጠይቁ። እውነተኛዎችን ሰዎች ጠይቁ። በትምህርትም ብቻ ሳይሆን እችን ነገር እውነት የት ነው ያለች ብላችሁ የሚመለከታቸውን ሰዎች ሁሉ ጠይቁ። እውነትንም ያዟት፣ እውነትንም አትሽጧት። እውነተኛ ሆናችሁ ቀጥሉ። እውነትን ከያዛችሁ መቼም በምድር ላይ እውነትን መያዝ ነው ዋናው ነገር። ሹም ሆናችሁ ብታስተዳድሩ እውነት ነው። ትዳር ይዛችሁ ከሚስት ከትዳር ከልጅ ጋር ልጅ ወልዳችሁ ከብዳችሁ ብትኖሩ እውነት ነው። በግብርና በንግድ ብትኖሩ እውነት ነው። መንፈሳዊ ገዳማውያን ህይወት በየገዳማቱ መኖር ብትፈልጉ እውነት ነው። ለመንፈሳዊ ህይወታችሁ ለስጋዊ እቅድና ዓላማችሁ እውነት ነው ዋናው። እውነት ነው ቁልፉ። ፍቅር ነው ዋናው መሰረቱ። ያለ ፍቅርና ያለ እውነት በዚህ ዓለምም ትዳር ተይዞ መኖር አይቻልም። በወዳኛው ዓለም መንግስተ ሰማያት መግባት አይቻልም። ፍቅር የሌለው ሰው ገነት አይገባም። ፍቅር የሌለው ሰው መንግስተ ሰማያት አይገባም። ሰውን ትቶ ገንዘብን የሚወድ ሰው የእግዚአብሔር መንግስት አይወርስም። ስለዚህ ህፃናቶች አደራ እላችኋል። ወላጆችም ህፃናቶችን አስተምሩ። ወላጆችም ህፃናቶችን ምከሩ። ከእናንተ ንትርክ ነገርና አሊዋልታ ውሸት ተረት እያወራችሁ የህፃናቶች አይምሮ ባዶ ሆኖ ከሀገር ከሰው ፍቅር ተለይቶ ማደግ ሳንቲም እንደወደዱ አሊዋልታ ተረት እንዳበዙ መኖር የለባቸውም። ጥሩ ዜጋ ሆነው እውነተኛ ታማኝ ክርስቲያኖች ሆነው እንዲያድጉ አስተምሯቸው። ከሁሉም አስቀድሞ ሃይማኖቱን ያስተምሩ ዘንድ ይገባል። ሃይማኖት ማለት ክርስትና ማለት ህግ ነው። ህግህ ለእግሬ መብራት ለመንገዴም ብርሃን ነውና ህፃናቶችን ስታሳድጉ አስተምሯቸው፣ ምከሯቸው፣ እውነተኛዋን መንገድ ምሯቸው፣ ፍቅርን ስበኩላቸው። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። ጨርሻለሁ። ስላደመጣችሁኝ አመሰግናለሁ። ያንሳል፣ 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 ያንሳል። ዓለም ይደነቅ፣ ሰይጣን ይጨነቅ። ደስ ይበላችሁ በጌታ፣ ደስ ይበላችሁ በእግዚአብሔር። ተፈሥሑ ጻድቃን በእግዚአብሔር ወለራትዓን ይደልዎሙ። ጻድቃን በእግዚአብሔር ደስ ይበላችሁ። ለቅኖች ምስጋና ክብር ይገባችኋል። ደስ ይበላችሁ በድንግል ማርያም። እንደምን ቆያችሁ? ይበቃል፣ ይበቃል፣ ይበቃል። አቤቱ ጌታ ሆይ ሀገራችን ኢትዮጵያን ጠብቅልን። ሁሉም ነገር በሀገር ሰላም ነው። ሁሉም ነገር ለሁሉም ቅድሚያ ሀገር ሰላም ያስፈልጋል። ለትዳርም ለምናኔ እኔም እንጂ እሱ የሽፍቶችን ቦታ ገብቼ ባቀና እኮ ሰላም ስለሆነ ሰላም ሰላም መቼም ሙሉ ሰላም ባናገኝም ሰላም ስለሆነ ነው። በሰላም ተመላልሰን ነው። እሱን ገዳም መልካም ለመስራትም ሰላም ነው ዋናው ነገር። ዋናው ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያርግልን። ሀገራችን ኢትዮጵያን ሰላም ያርግልን። ሀገራችን ኢትዮጵያን ይጠብቅልን። ሀገራችን ኢትዮጵያን ከክፉ ነገር ሁሉ ይሰውርልን። ይህን ክረምትም ደግሞ በመዝነቡ ሳያስጨንቀን በመቅረቱም ሳያሳዝንን ገበሬው የደከመበትን ከአዝመራው ተዘርቶ በቅሎ ከቡቃያው ከሸቱ ከምርቱ ጎታው ጎተራው ሞልቶ ለማየት ያብቃን። ነው ዝናቡ በዝቶ ወንዞች ከመጠን በላይ ሳይፈሱ ዛፉን ሳይገነጥሉት ተራራውን ሳይንዱት የሰላም ክረምት ለአዝርዕት፣ ለአትክልት፣ ለሰው፣ ለእንስሳት፣ ለፍጥረቱ የተመቸ ክረምት ያርግልን። መቼም ቢሆን ማንረሳቸው ነፍሳተ ሙታን ስንቱ ሄደ፣ ስንቱ ነጎደ፣ ስንቱ በጥፋት በበደል በግፍ ለታላቁ ቸርነቱ ብሎ ነፍሳተ ሙታንን ከሲኦል ያሉትን ወደ ገነት ይመልስልን። ስለ እናቱ ስለ ድንግል ማርያም ብሎ ይማረን። የታመማችሁም እንዲሁ በይህች ደቂቃ በይህች ሰከንድ ስለ እናቱ ስለ ድንግል ማርያም ብሎ የከበዳችሁን ያቀልላችሁ። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። በናዝሬቱ በኢየሱስ ክርስቶስ ስም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ነጋዴዎች ወረታችሁን፣ ገበሬዎች ምርታችሁን፣ ደመወዝተኞች ደመወዛችሁ የተባረከ ይሁን። ለተማሪዎች እውቀት፣ ለበሬዎች ብርታት፣ ለላሞች ወተት ሰላምና በረከትን ያድለ። ጧሪ ቀባሪ የሌላችሁ ሽማግሌዎች፣ አሳዳጊ የሌላችሁ ሕፃናት እንደኔ ወገን እንደሌለኝ አቤቱ አምላከ ሰማይ የሰማይ አምላክ ሆይ የሰማይን መስኮት ከፍተህ ምግባችን ልብሳችን አድለን። በየሆስፒታሉ ታመው የተኙትን በዓለም ሆስፒታል ምሕረት ይላክላቸው። በመንገድ ያሉትንም መንገደኞችን በመንገድ ያሉትን በእባብና በጊንጥ መካከል የሚሄዱትን እንዲሁም ደግሞ በሽፍታ መካከል የሚሄዱትን በማዕበል መካከል የሚሄዱትን መንገደኞችንም በሰላም በቸር ካሰቡት በሰላም በቸር ያደርሳቸው። በስደት ኑረው ያልተሟላላቸውንም እግዚአብሔር አምላክ እሱ በሰላም በቸር በያሉበት የሰላም እንጀራ ይመግባቸው። አምላካችን የተጣሉትን ያስታርቅልን፣ ሰላምና ፍቅርን ይስጠን፣ መዓቱን ያርቅልን፣ ምሕረቱን ያውርድልን። በዓይነ ምሕረቱ በቸርነቱ ይመልከተን። ወንቅሸት ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከተናቃይ ትጣጋ ይላል። እንዴት ቆያችሁ? ከእናንተ የበደልሁት አለ ወይ? ከእናንተ ያስቀየምሁት አለ ወይ? ከእናንተ ያሳዘንሁት አለ ወይ? ትወዱኛላችሁ? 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 እውነተኛ ፍቅር ቅዱስ ሕዝብ እግዚአብሔር የባረካቸው የእግዚአብሔር በጎች የእግዚአብሔር መንጋ በሉ። አምላከ ሰላም ወፍቅር ከእኔም ከእናንተም ዛሬም ለዘላለም ይኑር። ከርሞ እንደዚህ የደርሰን በዓሉን ለማክበር ክብሩን ለመውረስ ያብቃን። አባታችን ሆይ።
አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከስናው በድፍረት ሳናውቅ በስህተት በነቢብ በገቢር ሐልዮ ሰራነው የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።